የኦሮምኛን ሙዚቃ ዘመናዊ መልክ ላይ ትልቅ አስተዋጽኦ የራሱን ያበረከተ፣ እንዲሁም ደግሞ ኦሮምኛ ሙዚቃን በይበልጥ አዘምነዋልና ሙዚቃውን አንድ step እንደዚህ ያደርገውታል ከሚባሉት ውስጥ ግንባር ቀደሙን ሃጫሉ ሁንዴሳ ከነ ቀመር ጀምሮ፣ እነ ቀመር ናቸው ኦሮምኛ ሙዚቃን በዘመናዊ መልክ በማስደመጥ ምናምን የጀመሩ አሉ። በርካታ የምናወሳቸው አሉ። በጣም እነ ዳዊት፣ እነ አኑ ፌንጅራ፣ እነ በጣም ብዙ የጨፈርናቸው ዘፈኖች አሉ። ይህ ልጅ ወጣት ነው። አሁን እዛ የሽልማት ሂደት ላይ ምን ተፈጠረ? እኔ እንደ አንድ አበስ ገበርኩ እንደሚል ሰው አንድ ነገር ማንሳት እፈልጋለሁ። በተለይ ደግሞ የድምፃዊ ሃጫሉ ሁንዴሳ ባለቤት እዛው award ላይ ተገኝታ ነበረ። At least ሽልማቱን እንደው ሃጫሉ ሁንዴሳ ይሸለም አይሸለም፣ ይገባዋል አይገባው ምናምን የሚለው ክርክር ውስጥ ሌላ ነው። የሃጫሉ ሁንዴሳ ባለቤት አለች። እንኳን ደህና መጣሽ እኮ የአባት ነው። እዚህ ስለተገኘሽ ደስ ብሎናል አላለም። አንድ ደቂቃ ስሙ አልተጠራም። ያጫሉ ስም አንድ ደቂቃ፣ አንድ ደቂቃ። ከዛስ ባለቤቱ እዛ ቁጭ ብላለች። በሀዘን ስብራት ውስጥ ነው ያለችው። ባሏ ደሙ ደመከልብ ሆኗል። ማን ይግደለው ማን ይታወቅ፣ ለፍርድ አልተቀረበም እስካሁን ድረስ። በዚህ ህመም ውስጥ ያለች ሴት እዛ ቦታ ተገኝታለች። ሞራል ሆንኩ። ይሄ እኮ ስብራቷን ህመሟን አልፋ የተገኘች ሴት እንኳን ደህና መጣሽ የሃጫሉ ሁንዴሳ ባለቤት ብላችሁ፣ የሙዚቃ ሰው ነው፣ የጥበብ ሰው ነው። ወደድክም ጠላም ሌላ አጀንዳውን ተውት፣ አሁን ለጊዜው ተውት፣ በቃ አታንሱ፣ እሱን አትዩት። ግን የሙዚቃ ሰው ነው ይሄ ሰው። ይሄ ሰው ጥበበኛ ነው። ይሄ ሰው በኦሮምኛ ሙዚቃ ታሪክ ውስጥ የራሱን፣ የኢትዮጵያ ሙዚቃ ኢንዱስትሪ ውስጥ የራሱን አሻራ አሳርፎ አልፏል። ባለቤቱ እዛ ነች። ምን አለበት አንድ ደቂቃ እንኳን ደህና መጣሽ ብትሏት፣ ምን አለ ብጋብዟት፣ ምን ችግር አለው? ምን ችግር አለው? አሁን መጣች አይደል? አይደል? ጎበዝ ነች እኮ፣ ስብራት አልፋ ሀዘን አልፋ ጥቁሩን ለብሳ ነው የመጣችው። እንኳን ደህና መጣሽ፣ እኛ አለንልሽ፣ እኛ የጥበብ ሰዎች አለን፣ የሃጫሉ ስራ ይቀጥላል፣ በሃጫሉ ስም በርካታ ጥሩ ነገሮች ይሰራሉ ይባላል። ኢትዮጵያ ውስጥ እየኖርን ከሆነ፣ ኢትዮጵያውያን ከሆንን በደንብ ስሙኝ ይሄን ነገር። እዚህ ሀገር award ኦች ላይ በደንብ ስሙኝ። የዚህ ሀገር ሽልማት አዘጋጆች መቼ ነው ኦሮምኛ ሙዚቃ የምትሸልሙት? መቼ ነው ትግርኛ ሙዚቃ የሚሸለመው? መቼ ነው ሲናሽኛ፣ ወላይትኛ፣ ሀዲኛ፣ ከምባትኛ፣ ሲልጥኛ ቋንቋ ነው። ኢትዮጵያ ውስጥ እኮ ነው ያለነው። ከሌላ ፕላኔት አልወረድንም። እኛም አንድ ካርታ ውስጥ ነው።